ምናልባት ከመውደቅ ጋር ተከስክሶ ተከትሎ መሰበር አለ፣ መድማት አለ፣ መታመም አለ። ይሄን ሁሉ ነገር ሰብር አደርጋለሁ ያ ረሱላላህ፣ ላኪኒ ላ አስቢሩ ዐለ ተከሹፍ፣ ነገር ግን ከመገላለጥ ሰብር አላደርግም። ወንዶች አካላቴን ከማየት ሰብር አላደርግም። ይሄንን እንዴት ምን መፍትሄ ያለ ያ ረሱላላህ? ሹፍ المؤمنة التقية فادعوا الله لي ألا أتكشف አለቻቸው ነቢዩን عليه الصلاة والسلام። እሺ ዱዓ አድርግልኝ ያ ረሱላላህ፣ በምወድቅበት ጊዜ ብቻ እንዳልገላለጥ፣ ልወድቅ ስል ራሴን እንድሰትርና እንድጠብቅ የሚያደርገኝ አላህ እንዲረዳኝ ይሄንን ዱዓ አድርግልኝ አለቻቸው። ከዛ በኋላ ምን ይላሉ ሰሓቦች? ልክ ሊያዞራት ሲል ሊጥላት ሲል ቀደም ብሎ ይታወቃት ነበር። ያኔ ሰውነቷን ሁሉ ተሰትራ ለብሳ ሽፍንፍን ምናምን ብላ ተጠብቀዋለች። ከዛ በኋላ ያ በሽታው አውርዶ ይጥላታል፣ ያኔ ያንፈራፍራታል፣ ትታመማለች፣ አረፋ ትደፍቃለች፣ ትደማለች፣ ወኢላ አኺሪ። ያንን ሁሉ ሰብር አደረገች። ነገር ግን ምንን ሰብር አላደረገችም? መገላለጥን ሰብር አላደረገችም። ሹፍ በዋዛ በፈዛዛ በቀላሉ ካለምንም ፈተና ካለምንም ችግር ምንም ሙሲባ ሳይመጣባት ያኒ ተገላልጣ የምትሄደው እህት እና ይህቺ ታላቅ የጀነት ሴት የትና የት ነው ያሉት? ምንና ምንድን ነው ያሉት? ያኒ መሳሪያ ደግኖባት ሒጃብሽን ካላወለቅሽ በሰይፍ ትቆርጫለሽ የተባለችበት አጋጣሚ የለም። ነገር ግን ካለምንም ፊትና ካለምንም ሙሲባ በቀላሉ ራሷን አጋልጣ ማለት ነው። ሐታ ሒጃብ ይለብሳሉ፣ ፊታቸውን ይሸፍናሉ፣ የተሻሉ ናቸው የሚባሉ እህቶች እንኳን ሳይቀሩ ድግስ ቤታቸው ሰርግ ምናምን ሐፍላ ያለቀን ሁኔታቸውን ተመልከት። የሆነ መቅረሚያ ትለብስና የሆነ ውጭ ስትወጣ ጅልባብ ነው የምትለብሰው። ማሻአላህ ተባረከላህ ኒቃብ ትለብሳለች። ግቢ ውስጥ ግን ማስተናገድ ላይ ግን የሆነ ስስ መቅረቢያ ምናምን ትለብስና ወዲያ ወዲህ ትላለች። ወንዶችን ትፈትናለች ማለት ነው፣ ትገላለጣለች። ይሄም ተበሩጅ ነው፣ ከዚህ የተለየ ነገር አይደለም ማለት ነው። ሌላዋ ደግሞ እንደዚሁ መንገድ ላይ እየሄደች ገበያ ቦታ መገበያያ ቦታ ምናምን እየሄደች ኒቃብ ነው የለበሰችው። ኒቃቡ ግን ወርዶ ወርዶ የት ደርሷል? ጉንጭ ጋር ደርሷል። በጣም ሰፍቶ ማለት ነው። ይሄ ቡርቁዑ ሰፍቶ ያኒ ሁሉ ነገር ያሳያል። ምናልባት ከቡርቁዑ ከዚህ ከኒቃብ ውስጥ ምንድነው ያለው? የተኳላ አይነት ያለህ ማለት ነው። የተኳላ አይን ያኒ ወዲያ ወዲህ ሲል ታያለህ። አለ ተበሩጅ፣ ይሄ ራሱ ሱፉር ነው፣ ተበሩጅ ነው ማለት ነው። በል ያኒ ሒጃብ የለበስንበት ዓላማ ለአላህ እስከሆነ ድረስ ለራሳችን እስከሆነ ድረስ እስከ መጨረሻው ድረስ መጽናት ማለት ነው። ወዕቡድ ረበከ ሐታ የእቲየከ አልየቂን፣ እስከ መጨረሻው ሰዓት ድረስ። መጀመሪያ ሒጃብ ኢልዛም ያደረግሽበት ቀን እንደዚህ ነበርሽ? እንዲህ አይነት ተሳሁል ነበር? እንዲህ አይነት መዘናጋት ነበር? አልነበረም። ምን ተፈጠረ? ምን መጣ? አዲስ መመሪያ ከሰማይ ወረደ? አዲስ መመሪያ መጣ? ምንም የተለወጠ ነገር የለም ማለት ነው። እስከ መጨረሻ ድረስ በስትር በዓፋፍ ማለት ነው። ሌሎቹ ደግሞ ሒጃብ እንለብሳለን ብለው በተለይ በዚህ ጊዜ የተለቀቀ እንደ ፋሽን አንድ ሰሞን የሆነ ነገር ፋሽን ይሆናል፣ ሴቱ ሁሉ ያን ይለብሳል። አንድ ሰሞን የሆነ ነገር ይጀምራል፣ ወንዱ ሁሉ ያንን ነገር ያደርጋል። ሙስሊሞች ጋር እንዲህ አይነት ነገር የለም። ከጊዜ ጋራ ከወቅት ጋራ ከሁኔታዎች ጋራ መቀያየር፣ መለዋወጥ፣ አንዴ እንዲህ መሆን፣ አንዴ ከነፈሰበት መንፈስ የሚባል ነገር የለም ማለት ነው። ሁሌ ቀጥ፣ በሱና ላይ ቀጥ፣ በዲን ላይ ቀጥ። ወንዶች የሚለብሱትን ቀይ ዒማማ፣ ጥቁር ዒማማ፣ ቡራቡሬ ዒማማ፣ ነጭ ዒማማ ሴቶቹ ለብሰው በየትምህርት ቤቱና በየመንገዱ እየታዩ ነው ማለት ነው። አሃዳ ሒጃብ፣ ይሄም ሒጃብ ነው። ያኒ የወንድ ልብስ የወንድ ነው፣ የሴት ልብስ የሴት ነው። ወንዶች የሴቶችን ልብስ መልበስ የለባቸው፣ ከሴቶች ጋር መመሳሰል የለባቸውም። ጥብቅ መመሪያ ነብዩ ሰለላሁ ዐለይሂ ወሰለም የሰጡት። ሴቶች ከወንዶች ጋር መመሳሰል የለባቸው፣ ወንዳ ወንድ መሆን የለባቸው። በል ወንዳ ወንድ የሆኑ ሴቶች ተረግመዋል። ሴታ ሴት የሆኑ ወንዶችም ተረግመዋል። ነብዩ ረግመዋቸዋል ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ሁሉ ጥንቃቄ የሚያስፈልገው ነገር ሆኖ እናየዋለን ማለት ነው። قال إياك وإياك أن تبالي بالدعوات الساخرة، كفى التبرج، كفى الصفور، كفى العصيان. يعني ወንጀል በቃኝ፣ ኃጢአት በቃኝ፣ አላህን እስከ መቼ ነው መወንጀል፣ ረሱልን አለይሂ ሰላቱ ወሰላም እስከ መቼ ነው መወንጀል ብለሽ ተውበት አድርገሽ ሒጃብ መልበስ ከጀመርሽ በኋላ ደግሞ አንድ የምትመከሪው ምክር አለ። إياك وإياك أن تبالي بالدعوات الساخرة። በዚህ በሒጃብ፣ በኒቃብ፣ በጅልባብ፣ በሲትር፣ በዓፋፍ፣ በተለያዩ ሁኔታዎች የሚቀልዱና የሚሳለቁ በሆኑ ሰዎች ተጽዕኖ ውስጥ ልትገቢ ፈጽሞ አይገባሽም። አንቺ የለበሽበት ዓላማ አለ እኮ። ስለተነቀፍሽ፣ ስለተሰደብሽ ከሒጃብ ልትወገጂ አይገባም። قالوا معقدة، قالوا متزمتة، قالوا من يريد متخلفة። እቺ አክራሪ ናት፣ እቺ አጥባቂ ናት፣ እቺ ያኒ ሙተኸሊፋ ዘመናዊ ሴት አይደለችም። አያችሁ፣ ምንም ያህል ልብስ ራሷ ላይ ደርባ እድሜዋ እኮ ገና እኮ ናት። 10ዎች ውስጥ ወይም 20ዎች ውስጥ ያለች ትንሽ ልጅ እኮ ናት። እዚህ እንደ አሮጊት ተሸፋፍናና ስትጎተት አያችኋት ምናምን፣ ሴቱም ወንዱም የተማረውም ያልተማረውም ትንሹም ትልቁም ይሳለቃል፣ ይሳለቃል፣ ይሳለቃል። የለበሰችበት ዓላማ አለና ለነዚህ ስልቅያዎች ሁሉ ምንም ቦታ ልትሰጥ አይገባትም ማለት ነው። قالوا انظروا للخيمة التي وضعتها። አያችሁ የለበሰችውን በጭንቅላቷ ላይ የደረበችውን ድንኳን ይላሉ ሌሎቹ ሲቀልዱ። ما تستطيع أن تمشي፣ መራመድ እንኳን አትችልም። አያችኋት? ሌላ ስም ደግሞ ይሰጣታል። قالوا من قال إن الحجاب واجب፣ ሒጃብ ዋጅብ ያደረገው ማን ነው? ዓዳ ነው፣ ልምድ ነው። ድሮ አያቶቻችንና እናቶቻችን ስልጡኖች ስላልነበሩ፣ زعموا እነሱ እንደሚሉት ስልጡኖች ስላልነበሩ፣ አራዶች ስላልነበሩ፣ አሪፎች ስላልነበሩ የሆነ ያልሆነውን ነገር በራሳቸው ላይ ሲደራርቡ ከርመዋል። አሁን አንቺ ስለምን ብለሽ፣ ለምን ብለሽ ነው የምትሸፈኚው? ለምን ብለሽ ነው ይሄን ነገር የምታደርጊው? ብለው ያጥላላሉ ማለት ነው። ቃሉ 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 ሌላም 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 ሹብሃት ሁሉ ይደረደራል ማለት ነው። دعوات ما تحملتها بعض المرأة المسلمة። በሒጃባቸው በዓላማቸው የጸኑ ሴቶች እስከ መጨረሻው ድረስ ጸንተዋል ማለት ነው። حتى يلقوا ربهم جل وعلا، حتى يلقهم محمدا صلى الله عليه وسلم፣ ከጌታቸው ከአላህ ጋር እስከሚገናኙ ድረስ፣ ከረሱል عليه الصلاة والسلام ጋር ሐውድ ላይ እስከሚገናኙ ድረስ፣ اصبروا حتى تلقوني على الحوض እንዳሉት ሐውድ ላይ ከነቢዩ ጋር እስከምትገናኝ ድረስ ያቺ እህት ጸንታለች። ማንም ምንም ይበል፣ ከቤት ውስጥም ከግቢ ውስጥም ከሰፈርም ከዘመድም ከባዳውም ከምኑም የተለያዩ ማጥላላቶች በሒጃብ ላይ ሲነዙ ምንም አይመስላትም። አንዳንዷ ምስኪን እህት ግን አላህ ይመልሳት፣ አላህ ያጽናትና ما تحملتها بعض المرأة المسلمة فإذا بها تقول لهم كفى፣ አይ በቃኝ፣ እንዲህ የምትሉኝ ከሆነማ፣ እንዲህ የምታወጡልኝ ከሆነማ ብላ ከዚህ ዓላማዋ ዘወር ያለች አለች ማለት ነው። لا أتحمل هذا فنزعت حياءها وتعرت من جلبابها ورمت حجابها። እርቃኗን ወጣች፣ ሐያዋን ለቀቀች፣ ተወች ሐያዋን፣ ጅልባቧን ሒጃቧን ሁሉ ተወችና ሲያበቃ ثم انكشفت أمام الناس፣ ለወንዱም ለሴቱም እኩል መታየት ጀመረች። وربها جل وعلا يقول لها ولأمثالها፣ ለእንዲህ አይነቷና ለመሰለቿ ሴቶች ጌታ አላህ ሁሌም ምን እያለ ነው? وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها ብለህ በላቸው يا رسول الله يا حبيب። قل للمؤمنين يغضضن من أبصارهن، للمؤمنات يغضضن من أبصارهن፣ ሴት አማኞችን ብለህ በላቸው አይናቸውን ሰበር እንዲያደርጉ፣ ያልተፈቀደ እይታ ወንድ እንደሚከለከለው ሁሉ ሴቷም አይፈቀድላትምና አይኗን እንድትሰብርና ብልቶቻቸውንም ከሐራም ነገር እንዲጠብቁ ንገራቸው። ولا يبدين زينتهن إلا ما ظهر منها፣ ከጌጦቻቸውም ማለት ነው ያ የግድ ግልጽ ከሆነው በስተቀር፣ كما قاله عبد الله بن مسعود رضي الله عنه وجمع من السلف። ያ ሒጃብ ለብሳ ጅልባብ ለብሳ ስትወጣ ያ ጅልባቡን ራሱ በምን ትሸፍኗለች? በሌላ ጅልባብ የምትሸፍነው ጅልባቡ ይታያል ማለት ያ መገለጡ ይፋ መውጣቱ የግድ ከሆነው በስተቀር የትኛውንም ሰውነታቸውንም ሳያሳዩ በሒጃባቸው ይጽኑ ብሎ አላህ ስብሓነሁ ወተዓላ እየመከራትና እየነገራት ነው ማለት ነው። በዛኛው ጎን ይቺ ዘመናዊ አይደለችም፣ መሀይም ናት፣ አላዋቂ ናት፣ ባህላዊ አኗኗር ነው የምትመርጠው ወ እያሉ ሒጃብ የሚለብሱ ሴቶችን እንደሚያራክሱና እንደሚያጥላሉት ሁሉ በዚህ ጎን ደግሞ ሙእሚኖች ሒጃብ የሚለብሱ ሴቶችን የሚያጽናኑና ግፊበት የሚሉም አሉ ማለት ነው። ምን እያሉ? إنا سمعنا أختنا شيئا عجاب قالوا كلاما لا يسر عن الحجاب قالوا خياما علق فوق الرقاب قالوا ظلاما حالكا بين الثياب قالوا التأخر والتخلف في النقاب قالوا الرشاقة والتطور في الغياب نادوا بتحرير الفتاة وألفوا في الكتاب رسموا طريقا للتبرج لا يضيعه الشباب يا أختنا يا أختنا هم ساقطون إلى الحضيض في التراب يا أختنا هم سافلون بغيهم مثل الكلاب يا أختنا هذا عواء الحاقدين من الذئاب صبرا تذوب ببحره كل الصعاب يا أختنا أنت العفيفة والمصونة بالحجاب يا أختنا فيك العزيمة والنزاهة والثواب فالنار مثوى الظالمين لهم عقاب والله يكشف ظلمهم يوم الحساب وجنة المأوى ويا حسن المآب። በዚህ መልክ እንግዲህ እህታችን ላይ የሚነዙ በሒጃባቸው ላይ የሚነገሩ ነገሮችን በዚህ መልክ የተከላከሉም ወንድሞች አሉ ማለት ነው። ኢና ሰሚዕና ኡኽተና ሸይአን ዑጃብ፣ እህታችን ሆይ በጣም የሚደንቅና የሚገርም ነገር ሰምተናል፣ ስሚ አንቺም። ቃሉ ከላመን ላ የሱሩ ዐን ልሒጃብ፣ ስለ ሒጃብ የማያስደስት በጣም አስከፊ የሆነን ነገር ተናገሩ። ምን አሉ? ቃሉ ኺያመን ዑልቀ ፈውቀ ሪቃብ፣ ትከሻዋ ላይ የደረበችውን ድንኳን አያችሁ አሉ። ቃሉ ظላመን ሓሊከን በይነ ትያብ፣ በልብሶቿ ላይ የደረበችውንም ጽልመት ጥላሸት ተመልከቱ አሉ። ቃሉ ተአኹሩ ወተኸልፉ ፊ ኒቃብ፣ የኋልዮሽ ነው፣ አላዋቂነት ነው፣ መሀይምነት ነው ኒቃብ ብለውም ተናገሩ። ቃሉ ረሻቀቱ ወተጠውሩ ፊ ግያብ፣ መምጠቅ ወደ ላይ ከፍ ማለትና ይህንን ሒጃብ ትቶ ለየት ማለት ነው ስልጣኔና ስልጡንነትን ብለው ተናገሩ። ናደው ቢተሕሪር ልፈታቲ ወአለፉ ፊ ልኪታብ፣ ስለ ሴት ልጅ ነጻነትም ሰበኩ፣ መጽሐፍም ደረሱ፣ ጻፉ። ረሰሙ ጠሪቀን ሊተበሩጅ ላ ዩضይዑሁ ሸባብ፣ አው የመገላለጥ የእክትላጥ የሲፋሕ የሐራም መንገድን ሁሉ አበጁ፣ ወጣቶች ያንን አጋጣሚ እንዳያሳልፉት ብለው ማለት ነው። ግን ያ ኡኽተና ሁም ሳቂጡነ ኢላ ልሐዲድ ፊ ቱራብ፣ እንዲህ የሚሉ ሰዎች ሰዎች እንዳይመስሉሽ፣ እንተብሂ። እነዚህ ሰዎች ማለት ወራዶች ናቸው፣ ዝቃጮች ናቸው፣ ከአፈር ጋር የተቀላቀሉ። ሁም ሳፊሉነ ቢገይህም ሚስሉ ልኪላብ፣ እንደ ውሻም ማለት ነው የተዋረዱ ሰዎች ናቸው በዚህ በጥመታቸው ማለት ነው። هذا عواء الحاقدين من الذئاب، من الذئاب البشرية يقصد የሰው አውሬዎች ማለት ነው። በየቦታው ላይ ተቀባብተው ስራ የለውም። ጸጉሩ ላይ የሆነ ያልሆነውን ነገር እየለጣጠፈና እየቀባ ጸጉሩን እንደሆነ ነገር እያበጠረና እየተቆረጠ ባዶ ሆኖ ነገር ግን ላዩን ውጭውን ብቻ አሳምሮ በየሰፈሩ በየመንደሩ ደረስ ደረስ ያሉ ሴቶችን የደረሱ ሴት ልጃገሮችን በየሰፈሩ የሚያጠምዱና የሚያበላሹ የሰው አውሬዎች የነዚህ የሐቂዶች የነዚህ ምቀኞችና በጥላቻ የተሞሉ ሰዎች ዑዋ ጩኸት ነው፣ ተራ ማደንቆር ነው ማለት ነው፣ ሌላ አይደለም። በተራ ጩኸት በተራ አሉባልታ አንቺ ትንበረከኪያለሽ እንዴ? ሰብረን ተዱቡ ቢበሕሪህ ኩሉ ሲዓብ። ስለዚህ ሰብር ማድረግ አለብሽ ማለት ነው። ያ በሰብር ባህር አዳጋችና ከባድ የሆኑ ነገሮች ሁሉ ቅልጥ ይላሉና ሰብር አድርጊ። ኢነማ ይወፋ الصابرون አጅረሁም بغير حساب። ሰብረን ሰብራ እስከ መጨረሻው ድረስ በሒጃብ ላይ መጽናት የግድ ነው ማለት ነው። ያ አዩሃ الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون እንዳለው አላህ። أنت العفيفة والمصونة بالحجاب፣ አንቺ ጥብቅ ነሽ፣ አንቺ ጨዋ ነሽ፣ ምርጥ ንጥር ነገር ነሽ። ግን በምን? በሒጃብ ብቻ። ተማርኩ፣ አወቅኩ፣ ቢሮ ገባሁ፣ ፎቅ ወጣሁ፣ ያኒ የእነዚህ ነገሮች አንቺን ሊያልቁሽ አይችሉም ማለት ነው። በል አንቺን ሊያልቅሽ የሚችለው ሒጃብ ነው። አዎ ከመማሩ ጋራ፣ አዎን ከመስራቱ ጋራ አስፈላጊና ضروري ሲሆን፣ አዎን የተለያዩ ነገሮችን ከማወቅ ኸይር ነገሮችን ከመማርና ከማወቅ ጋራ፣ ነገር ግን ሒጃብሽ ማለት ነው ሸርጡን ያሟላ ስርዓቱን የጠበቀ ሒጃብን በመልበስ ማለት ነው። فيك العزيمة والنزاهة والدواء። ስለዚህ በዚህ እስከ ጸናሽ ድረስ፣ አንቺ በዚህ ቆራጥነት ውስጥ እስካለሽ ድረስ ያኒ ንጹህነትና ታላቅ ምንዳ ከአላህ አለልሽ ማለት ነው። በተቃራኒው ደግሞ ያንን ሒጃብ የሚያጥላሉ፣ ያንን የአላህ ስብሓነሁ ወተዓላን መመሪያ ያኒ እያጥላሉ አንቺን ከመንገድ የሚያወጡ ሰዎች ደግሞ ፈናሩ መስወ ዛሊሚን ለሁም ዒቃብ፣ እሳት ደግሞ ለነዚህ በደለኞች ያኒ መቀጫ ሆኖ አላህ ያዘጋጀው ነው። ወላሁ የክሽፉ ዙልመሁም የውመል ሒሳብ፣ አላህ ስብሓነሁ ወተዓላ የቅያማ ቀን የሒሳብ ዕለት በደላቸውን ሁሉ ይገልጠዋል ማለት ነው። ወጀነቱል መእዋ ወያ ሑስነል መአብ፣ ለአንቺ ደግሞ ያቺ መኖሪያዊቱ ጀነት አለችልሽ። መኖሪያነቷ መመለሻነቷ ምን ታምር ጀነት። ስለዚህ በዚህ መልክ ማለት ነው ሒጃብ ከአላህ ስብሓነሁ ወተዓላ የመጣ መመሪያ ነው። ከነቢያችን ሰለላሁ ዐለይሂ ወሰለም የተነገረ መመሪያ ነው። አንድ ሁለት አያቶችን ቀደም ሲልም ጠቅሻለሁ። ሌሎች አንድ ሁለት ሐዲሶችን ሴት ልጅ ከመገላለጥና ከተከሹፍ የሚከለክሏት የሆኑ አንድ ሁለት ሐዲሶችን ለመጨመር ያህል፣ عن فضالة بنت عبيد رضي الله عنه عن رسول الله صلى الله عليه وسلم قال: ثلاثة لا تسأل عنهم، رجل فارق الجماعة وعصى إمامه ومات عاصيا. ነቢያችን عليه الصلاة والسلام በዚህ ሐዲስ ላይ ምን ይላሉ? ስለ ሶስት ወንጀለኞች አትጠይቀኝ፣ በቃ የጠፉ ነው ያለቀላቸው ሰዎች ናቸው እነዚህ ሶስት ስራዎችን የሚሰሩ አሉ ነቢዩ عليه الصلاة والسلام። በጣም ወንጀሉና ኃጢአቱ የከፋ የከበደ መሆኑን ሲገልጡ ማለት ነው። የመጀመሪያው رجل فارق الجماعة وعصى إمامه ومات عاصيا፣ يعني ኢማም አሚር ባለበት አገር ላይ ለአሚሩ በይዓ ሰጥቶ ሲያበቃ አሚሩን ከአሚሩ በይዓ ወጥቶ ዕስያን አድርጎ በዛው እንዳመፀ ተውበት ሳያደርግና ከኢማሙ ጋር ሳይታረቅ የሞተ ሰው፣ ይሄም ስለዚህ ሰው አትጠይቀኝ አሉ ረሱል عليه الصلاة والسلام። በሁለተኛ ደረጃ والمرأة غاب عنها زوجها وقد كفاها مؤونة الدنيا፣ ባሏ ለዱንያ አስፈላጊ የሆኑ ነገሮችን ሁሉ ትቶላት ለሐጃ ለስራ ወጣ ሲል ፈተበረጀት بعده፣ እሱ ወጣ ሲልላት የምትገላለጠውም ሴት አትጠይቀኝ አሉ ነቢያችን عليه الصلاة والسلام። يعني ያላገቡ ሴቶች ቢገላለጡ ምንም አይደለም የሚል መፍሁም የለውም። يعني ይሄኛው ወንጀል በጣም የከፋና በዚህ انتباه ሊያደርጉ ፈልገው ነው እንጂ ያላገባችዋም ሴት ትገላለጥ ማለት አይደለም። በል በወንዶች ለመፈተን፣ እሷም በወንዶችን በሷ ለመፈተን ካገባችዋ ባለትዳር ከሆነችዋ ሴት ይልቅ ያችኛዋ ሴት ስለምትብስ እሷንም በቀጥታ መመሪያው የሚመለከት መሆኑ ልብ ይሏል ማለት ነው። ሌላው የጠፋ ባሪያ አሉ ነቢዩ عليه الصلاة والسلام፣ ከአገልጋዮቹ ጠፍቶ በዛው ተውበት ሳያደርግ ወደ አገልጋዮቹ ሳይመለስ በዛው የሞተም ሰው فلا تسأل عنهم፣ የእነዚህን ሰዎች ጥፋትና ኃጢአት ብዛት እንዳትጠይቀኝ አሉ። رواه أحمد والإمام البخاري في الأدب المفرد والإمام ابن حبان والحاكم وصححه الألباني. በሌላ ሐዲስ ረሱል عليه الصلاة والسلام كما جاء في صحيح مسلم: صنفان من أهل النار لم أرهما፣ ሁለት ስራ የሚሰሩ ሰዎች አሉ፣ እኔ ባለሁበት ጊዜ የማይመጡ ከጊዜ በኋላ የሚከሰቱ እማላያቸው ሁለት ወንጀለኞች አሉ አሉ ረሱል عليه الصلاة والسلام። ከነዛ ውስጥ አንዱ ምንድነው? نساء عاريات كاسيات مائلات مميلات፣ يعني የለበሱ የመሰሉ እውነታቸው ግን እርቃናቸውን የቀሩና ያለበሱ የሆኑ ሴቶች ራሳቸው ወደ ሐራምና ወደ መጥፎ ነገር ተጠግተውና ሌላውን ወደ መጥፎ ነገር ለማምጣት የሚፈልጉ የሆኑ ሴቶች እነዚህ ሴቶች ናቸው አሉ። لا يدخلن الجنة ولا يجدن ريحها አሉ ረሱል صلى الله عليه وسلم። ሒጃብን በስነ ስርዓት የማትለብስ ሴት ያለባት ወዒድ በጣም ከባድ ነው ማለት ነው። ጀነት አትገባም ብቻም አይደለም፣ የጀነትንም ሽታ አታገኝም አሉ ረሱል ሰለላሁ ዐለይሂ ወሰለም። ወኢነ ሪሐሃ ለዩጀዱ ሚን መሲረቲ ከዛ ወከዛ። ጀነት ብሎ ማለት ገና ገና የትና የት ሲቀረዋል፣ የ500 ዓመት መንገድ ጀነት ሲቀራት ሽታዋ ያውዳል ማለት ነው። ነስአል ላህ አልከሪም ምን ፈድሊህ፣ ነስአል ላህ ተዓላ አን የጅዐለና ሚን አህል ልጀና። ያኒ ጀነት ገና የ500 ዓመት መንገድ ራቀ ሲቀራት ሽታዋ ያውዳል፣ ሽታዋ ያፍጥናል ማለት ነው። እነዚህ ሴቶች ግን ለብሰው እውነታው ግን ያልለበሱ የሆኑ ሴቶች፣ ራሳቸውን አጋልጠውና አራቅተው የሚሄዱ ሴቶች ግን የጀነት ሽታን አያገኝም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከነዚህ ሴቶች መሆን ትፈልጊያለሽን? ሐቂቃ አትፈልግም። ስለዚህ በሚገባ መሸፋፈንና መልበስ የግድ ይሆናል ማለት ነው። وعن عمر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ثلاثة لا ينظر الله عز وجل إليهم يوم القيامة: العاق لوالديه، والمرأة المترجلة، والديوث. رواه النسائي وقال الألباني صحيح. ሶስት ሰዎች አላህ ስብሓነሁ ወተዓላ የቅያማ ቀን በራሕመት አይኑ አያቸውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶስት ሰዎች፣ የመጀመሪያው አልዓቁ ሊዋሊደይሂ፣ ወላጆቹን የሚያምጽ፣ ወላጆቹን የሚያስቸግር፣ አዛ የሚያደርግ፣ ከአላህ ስብሓነሁ ወተዓላ ቀጥሎ ከረሱል ዓለይሂ ሰላቱ ወሰላም ሐቅ ቀጥሎ ትልቅ ሐቅ ያላቸው ወላጆች ናቸው። ወላጆችን የማይታዘዝና እነሱን አዛ የሚያደርግ የሚያስቸግር የሆነ ሰው ይሄም አላህ በራሕመት አይኑ አያየውም አሉ። ሁለተኛ ወልመርአቱ ልሙተረጅላ፣ ወንዳ ወንድ የሆነች ሴት አለ። አይ ሒጃብ ለካ ወጣች ማለት ነው። ሒጃብ አትለብስም ማለት ነው። ጅልባብ አትለብስም ማለት ነው። ንቃብ አትለብስም ማለት ነው። ተሐጁብ የሚባል ነገር፣ አፋፍ የሚባል ነገር የለም ማለት ነው። ወንድ እኮ ነው ጸጉሩን አበጥሮ ዘሎ የሚወጣ ወንድ ነው። هذا خلقة الرجل፣ ይሄ ነው የወንድ አላህ ወንድን የፈጠረበት ተፈጥሮ። እንደፈለገ ዝም ብሎ ሱሪውን ለብሶ የሚወጣ ወንድ ነው። ሴት ልጅ ግን ላ ስርዓት አላት፣ በዲን አልኢስላም መመሪያ አላት። እንደው ዝም ብላ ተነስታ አትወጣም ማለት ነው። በል ጅልባቧን ለብሳ ንቃቧን ለብሳ በሐያ ተሞልታ አረማመዷን ሁሉ ጠብቃ ስትናገር ድምጿንም ሁሉ ቀንሳ ከተፈጠረችበት ተፈጥሮ ሐያ ጋራ የሚስማማና የሚገጥም የሆነ በሆነ መንገድ ነው የምትወጣው ማለት ነው። አለያ ሙተረጅላ ከሆነች ማለት ከወንድ ጋር የምትመሳሰል ከሆነ ይሄው አላህ በራህመት አይኑ አያይሽም። ጀነት በዚህ ተግባር ብቻ ጀነትን ልትከለከይ ትችያለሽ፣ ተጠንቅቂ። ሌላው ወደዩት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ደዩት ያኒ الذي لا يغار على أهله፣ በቤተሰቦቹ ላይ በሴቶቹ ላይ ምንም አይነት ቅናቻ የማይሰማው። ቅናት ማለት ያ አጉል የሆነው ቅናት አይደለም። ማንን አናገርሽ፣ ማንን ታያለሽ፣ ማንን ሳያይሽ አይቀርም፣ እንደዚህ ነው እንዲህ አይደለም እያለ በልብ ውስጥ ያለውን ነገር ሁሉ ለማወቅ እየሞከረ ዝም ብሎ የሚጠራጠር ጥርጣሬን መሰረት ያደረገ ቅናት አይደለም። ይሄ በኢስላም ተቀባይነት የለው። ባለቤትህን ሚስትህን ፍጹም ልታምናት ይገባል ማለት ነው። እንደዚሁም ደግሞ እህቶችህን በአንተ አስተዳደር ውስጥ ያሉ ሴቶችን ሁሉ ثقة፣ በእነሱ ላይ ثقة ሊኖርህ ይገባል። ልታከብራቸው ይገባል። ልታምናቸው ይገባል። ጥሩ ናቸው ብለህ ልታስብ ይገባል። ያ ጥሩነታቸውንና ታማኝነታቸውን የሚገፍ አጓጉል ተግባሮች እስካላየህባቸው ድረስ ያኔ ነው እንግዲህ ገይራህ የሚመጣው ማለት ነው። ከወንድ ጋር አጓጉል ነገሮችን ማድረግ ሲጀምሩ፣ መነጋገር ሲጀምሩ፣ ሰላም መባባል ሲጀምሩ፣ ኸልዋ ማድረግ ሲጀምሩ፣ እክትላጥ ሲጀምሩ እህቶችህ፣ እክትላጥ ሲጀምሩ የአክስት ልጆችህ፣ ዘመዶችህ፣ ያኔ ልትቀና ይገባል ማለት ነው። ምን አይነት ቅናት? አልገይረቱ ሊላህ ለአላህ ብለህ ማለት ነው። እነዚህ ሴቶች በዚህ ሁኔታ ከቀጠሉ ወዴት ነው መሄጃቸው? መንገዳቸው ወዴት ነው? ይሄ እክትላጥ፣ ይሄ መጨባበጥ፣ ይሄ መሳሳቅ፣ መናገር፣ መላፋት፣ ከወንዶች ጋር የተለያዩ ቀልዶችን መለዋወጥ መንገዱ ወዴት ነው? ወዴት ነው የሚያደርሰው? ታውቃለህ። አላህ ምን ብሎሃል? ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ ወለም የቁል ወላ ተዝኑ። ዝሙትን አትስሩ አይደለም ያለው አላህ ስብሓነሁ ወተዓላ። ወላ ተቅረቡ እንዳትቀርቡት፣ መቅረቡ ነው የተከለከለው።
የዝሙት መቃረቢያ የሆኑ መንገዶችን ሁሉ ተቃራኒ ጾታዎች አንዱ ወደ ሌላው መመልከት ወደ ዚና መቃረብ ነው።
ከዛም ባለፈ አላስፈላጊ የሆኑ ነገሮችን መነጋገር፣ መቀላለድ፣ መላፋት፣ መጨባበጥ ይህ ሁሉ ነገሮች በሸሪዓ በጥብቅ የተከለከሉ ነገሮች ሆነው እናገኛቸዋለን ማለት ነው። ምክንያቱም ዝሙት የሚባለው ነገር በአንድ ጊዜ በአንድ አፍታ በቅጽበት ያኒ ቅጽበታዊ የሆነ ወንጀል አይደለም ማለት ነው። ያኒ ሰዎች ቀስ በቀስ ደረጃ በደረጃ አንዱን ደረጃ ሲያልፉ ወደ ሌላው ደረጃ፣ ከዛኛው ደረጃ ወደ ሌላ ደረጃ እያሉ ወደዚህ ወደ ትልቅ ወንጀል የሚሄዱበት ሁኔታ ስላለ በሸሪዓ እነዚህ ነገሮች ተከልክለዋልና አንድ ሙስሊም የሆነ ሰው፣ አባወራ የሆነ ሰው፣ የቤተሰብ ኃላፊ የሆነ ሰው ሴቶቹን በሱ ስር የሚተዳደሩ እህቶቹና እንዲሁም ደግሞ ሚስቱን የመሳሰሉትን ከእንዲህ አይነት ሪባ ማለት ነው ጥርጣሬን ሊያመጡ ከሚችሉ ነገሮች ሁሉ ሊያቅባቸውና ሊከለክላቸው ይገባል ማለት ነው። ይህንን የማያደርግ የሆነ እንደሆነ ግን ይህንን ሳያደርግ ቀርቶ ሴቶቹ ከወንዶቹ ጋር እኽትላጥ ሲያደርጉ ከዚህም ባለፈ ወደ ሌላ ነገር ሲያደርጉ እያየ ዝም የሚል የሆነ እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ወዒድ ውስጥ ወይም ደግሞ ዛቻ ውስጥ ይገባል ማለት ነው።
ثلاثة لا ينظر الله عز وجل إليهم يوم القيامة: العاق لوالديه والمرأة المترجلة والديوث. رواه الإمام النسائي رحمه الله تعالى في سننه وقال الألباني صحيح. وعن معاوية رضي الله تعالى عنه أن رسول الله صلى الله عليه وسلم نهى عن النوح والشعر والتصاوير وجلود السباع والتبرج والغناء والذهب والخز والحرير. أخرجه أحمد والبخاري في تاريخه وصححه الألباني رحمه الله. በዚህ ሐዲስ ደግሞ ነቢያችን عليه الصلاة والسلام ብዙ ነገሮችን ይከለክላሉ። ሴቶች ወይንም ወንዶችም ይሁኑ ሐዘን ሲያጋጥማቸው ሙሾ ማውረድና ሐዘን ማብዛት፣ እንደዚሁም ደግሞ ግጥም يعني حسنه حسن قبيحه قبيح ተብሏል። አጓጉል የሆኑ ነገሮችን መግጠም፣ ይሄ ሁሉ እንደዚሁም ደግሞ ስዕላ ስዕል ሩህ ያላቸውን ነገሮችን መሳል፣ እንደዚሁም ደግሞ የተለያዩ አውሬዎች የአንበሳ፣ የነብር የመሳሰሉት እንስሳት ቆዳ መጠቀም። ከዛም አስከትለው ነቢዩ عليه الصلاة والسلام ወተበሩጅ አሉ። ወተበሩጅ ሴቶች ልጆች መገላለጣቸውም እንደዚሁ፣ ወልጊናኡ ዘፈን፣ ወርቅም ለወንዶች ማድረግ፣ ሐርም እንደዚሁ፣ ይሄ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል ማለት ነው። وعن ابن مسعود رضي الله عنه عن النبي صلى الله عليه وسلم أنه قال: المخترعات والمتبرجات هن المنافقات. رواه أحمد وقال الألباني في إسناده ضعف. በዚህ ሐዲስ ላይ يعني ሰነዱ ላይ ضعف ቢኖርበትም የሐዲሱ ግማሽ አካል ግን صحيح ነው ተብሏል። المختلعات የሚለው እነዛ ዝም ብለው ከባላቸው ኹልዕ የሚያደርጉና ፍችን የሚፈልጉ ሴቶች ካለምንም ምክንያት፣ እንደዚሁም ደግሞ የሚገላለጡ ሴቶች ሙናፊቆች ናቸው የሚል ሐዲስም ወርዷል። በአጠቃላይ ተበሩጅ ወይንም ደግሞ ሒጃብ አለመልበስ፣ መገላለጥ በሸሪዓት الإسلامية ፍጹም የተወገዘና የተከለከለ ተግባር ነው። በዚሁ እናበቃለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. اللهم حبب إلينا الإيمان وزينه في قلوبنا. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين. اللهم أحسن عاقبتنا في الأمور كلها، وأجرنا من خزي الدنيا وعذاب الآخرة. وآخر دعوانا أن الحمد لله رب العالمين، وصل اللهم وسلم على عبدك ورسولك نبينا محمد.
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ።